ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ነሺዳ ይፈቀዳል ወይስ አይፈቀድም የሚለው።
ነሺዳ እንግዲህ በዘመኑ ከሚጠየቁ ጥያቄዎች መካከል አንዱ ነው። በተደጋጋሚ ያው ሀሳቦችን በዜማ መልኩ መግለጽ ማለት ነው። ይሄ በመሰረቱ ክልክል ነው ማለት የምንችለው ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመንም ነሺድ ይደረግ ነበረ። ለምሳሌ ጂሃድ ላይ ወደ ዘመቻው ሲሄዱ ሰሓቦች ነህኑ ለዚነ ባየዑ ሙሐመዳ ኸንደቅ ላይ ጉድጓዶች ሲቆፍሩ ያሉት ነው። ቡኻሪ ላይ ነው ያለው። ነሕኑ ለዚነ ባየዑ ሙሐመደን ዐለል ጂሃዲ ማ በቂና አበዳ። ጉዞ ላይ ያሉ ለምሳሌ አንጀሻ የሚባል ሀበሻዊ መሰረት የነበረው ሰሓቢ ድምፁ በጣም ጥሩ ስለነበረ እንዲያንጎራጉርና የሽለላ ሰውን የመቀስቀስ ማለት ነው ዘማቾችን ወደሚሄዱበት አላማ እንዲያደርግ ነቢዩ ስ ሰለም ፈቅደውለት ያለ ይሄድ ነበርና ድምፁ በጣም መስህብነት ስለነበረው የሴቶችን ልብ እያባባ ነው ብሎ ቀስ በል ያሉበት رويدك يا أنجشة رفقك بالقوارير ብርሌዎችን እንዳትሰብር ብለው ረቂቅ በሆነ አገላለጽ ተጠቀሙ ነቢዩ ሰለላሁ ዐለይሂ ወሰለም። አይ ድምፅ እንግዲህ አሉታዊ ተጽዕኖም አለው፣ ወደ መጥፎ ነገር የመቀስቀስ ነገር አዎንታዊም ሊሆን ይችላል። እንደ አጠቃቀሙ سلاح ذو حدين ይባላል። የሁለት ቢላዋ የሁለት ስለት ባለቤት የሆነ ቢላዋ ነው። ከዛ ውጪ ዓሚር ብኑ ልአክዋዕ የተባለ ሰሓቢ ነበር። أنا الذي سمتني أمي عامر شاكي السلاح بطل مغامر እያለ في صحيح مسلم በመጣው ሐዲስ እያለ እየገጠመ ይሄድ ነበር እና አብዱላህ ብኑ ረዋሓ ሌሎችም በሆነ አጋጣሚ ላይ ግጥምን ተጠቅሞ ግጥምንም በህብረ ዜማ ጂሃድ ላይ፣ ሰርግ ላይ የመሳሰሉ ነገሮች ላይ ተጠቅመውታል። ግን ማብዛቱና ይሄንን ስራዬ ብሎ ደግሞ ዛሬ ዛሬ ሰዎች ከቁርአንም እያሻገለ ነው፣ እንደ ዘፈንም ጭምር እየተጠቀሙት ነው። አንዳንዴ ደግሞ የዘፋኞችን ዜማ የሙዚቃ መሳሪያውን ብቻ ከውስጡ አውጥተው እንደገና እስላመኛ አድርገውት ራሱ በየቴሌቪዥኑ እየሰማ ነው ያለ ነው። ይሄ ማለት የጃሂልያውን ትዝታ አትርሳው ማለት ነው አድርጌ የምወስደው እና እዚህ ላይ ማብዛቱ ኸይር የለውም። ዝም ብሎ አጋጣሚዎች ላይ ብቻ ነው ነብዩ ሰለላሁ ዐለይሂ ወሰለም የተጠቀሙት። ለምሳሌ ኸንደቅን ሲቆፍሩ ያንን የተጠቀሙት ሰሓባው ደክሞ ስለነበረ ለቅስቀሳ ነው። ሰርግ ላይ ደግሞ أتيناكم أتيناكم فحيونا نحييكم ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያሉ ነቢዩ ሰለላሁ ዐለይሂ ወሰለም እየሰሟቸው ልጃገረዶች ይዘፍኑ እንደነበረ ይዘምሩ እንደነበረ ተገልጿል። የዒድ ቀን ሴቶች ለወንዶች ሳይሆን ለሴቶች፣ ሰርግም ላይ ሴቶች ነው የተገኘው። ሴቶች የዒድ ቀን እየዘፈኑ ወይም ደግሞ ነሺዳ እየቀሩ፣ እንደው ዘፈን የሚለው ቃል እንኳን ሙናሲብ ባይሆንም ማለት ነው።
ዘፈን የሚለው ወደ ግጥም ብንቀይረው።
ያው ግን ያው በህብረ ዜማም ከበሮም እየተጠቀሙ ነው ያሉት እና አቡበክር ስዲቅ ረዲየላሁ ተዓላ አንሁ ይሄ ነገር ጥሩ እንዳልሆነ ስለሚያውቁ أبمزمور الشيطان بين يدي رسول الله صلى الله عليه وسلم የሸይጣንን መዝሙር በአላህ መልእክተኛ አጠገብ ትዘምራላችሁ ብሎ ተቆጧቸው ሴቶቹን። አይሻ ናቸው ያወሩት፣ ቡኻሪ ነው ያለው ሐዲሱ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? دعهما فإن لكل قوم عيدا وهذا عيدنا። ተዋቸው፣ ሁለት ልጃገረዶች ነበሩ። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ የእኛ በዓል ደግሞ ይሄ ዒድ አልአድሓ ነው በማለት ይደሰቱ፣ ዘና ይበሉ ብለው ፈቅደዋል።
ይደሰቱ፣
እንግዲህ በዒድ ቀን ሴቶች ለብቻቸው ሆነው የሚነሽዱት ነገር ቢኖራቸው ሙንከር አይደለም። ወንድና ሴት መቀላቀል አሁን ዛሬ እንደሚደረገው ወንዶቹ ናቸው ብዙ ጊዜ መንዙማ እያሉ ከበሮ የሚደስቁት፣ ያኛው ሙንከር ነው። ነገሮቹ ተፍሲል ያስፈልጋቸዋል፣ ዝርዝር ነገር ያስፈልጋቸዋል። እና በጥቅሉ ነሽዳ ይፈቀዳል ማለትም አንችልም፣ በጥቅሉ ደግሞ ክልክል ነው ማለትም አንችልም። በዚህ ተፍሲል መሰረት አስፈላጊነቱ ሲታመንበት ያው አህለል ዒልምን እያማከሩ ቢደረግ ጥሩ ነው። በሌላ በኩል ማብዛቱ ደግሞ ምንድነው? الغناء ينبت النفاق في القلب كما ينبت الماء العشب ይላሉ አብዱላህ ብን መስዑድ። ይሄ ዘፈን በቀልብ ውስጥ ንፍቅናን ያበቅላል ውሃ ተክልን እንደሚያበቅለው ብለዋል።
ብዙ ጊዜ ነሺዳ የሚያዘወትሩ ሰዎች፣ ማድመጥ እንኳን የሚያዘወትሩ ሰዎች ቁርአን ለመቅራት ይቸገራሉ። እንትናቸው ቀልባቸው የሚመረቅ ነው እዛ ነገር ላይ ብቻ ነው እና محض الخير አይደለም፣ ጽድት ያለ መልካም ነገር አይደለም። ተፍሲል የሚያስፈልገው محض الشر ም አይደለም፣ ተፍሲል የሚያስፈልገው ነገር ነው ማለት ነው።
ማሻአላህ፣ እንዳላችሁት ኡስታዝ ሁለት ነጥቦች አሉ እዚህ ጋር ተያይዘው መነሳት ያለባቸው። አሁን ሻዕባን ላይ ነው ያለው፣ ምናልባት ተጨባጭ ወደፊት ረመዳን ነው ያለው። ረመዳን ላይ ደግሞ ይበልጥ ሰዎች ይዘጋጃሉ ይህ ነሺዳዎችን ለመልቀቅ ማለት ነው። ግማሹ በሙዚቃ መሳሪያ በባንድ የታጀበ፣ ግማሹ ደግሞ በድምጽ ብቻ ይሆናል። ለምሳሌ እንደ ራያ አባሜጫ ያለምንም ሙዚቃ መሳሪያ የሚጠቀሙ አሉ። እና እነዚህ አንደኛ ሁለት ምክር ያስፈልጋቸዋል። ከቁርአን የበለጠ busy ያደርጋቸዋል። አብዛኛው መኪናውም ላይ ሞባይሉ ላይ በነሺዳ ነው በቃ የሚሞሉትና ለቁርአን የሚሰጠው ጊዜና ትኩረት በጣም ያነሰ ነው አንደኛ። ሁለተኛ ደግሞ የሙዚቃ መሳሪያ የተጠቀመው የሚነሽዱ ወንድሞችን እንደው ምክር ቢሰጧቸው።
ያ ያለምንም ጥርጥር ሐራም ነው። ሙዚቃ መሳሪያ ተጠቅሞ መነሸድ አልተገኘም። የተገኘው በዒድ ቀን ለሴቶች ድቢ ለሴቶች አሉ።
ለሴቶች ነው።
የሰርግ ቀንም ለሴቶች። ዛሬ አሁን ነሺዳ ባንድ፣ የሙዚቃ ባንድ እያሉ ሌላ ሙንከር ነገር ነው እየሰሩ ያሉት፣ እስላማዊ ነሺዳ ወዘተ። ለዛውም ደግሞ የሚያቀነቅኑትም ሆነ የሚያጅቡት ወንዶች ናቸው። በዚህ መልኩ አልተገኘም። የወንዶች የተገኘው ጂሃድ ላይ ብቻ ነው። በተገኘበት ሁኔታና በመጣበት ሁኔታ ነው ሸርዑ እንትን የሚለው። ከዛ ውጭ ደግሞ ረመዳንን ላይ ሰው ወደ ቁርአን ነው መግባት ያለበት እንጂ ሸህረ ቁርአን በሆነው ሸህረ ነሺድ እኮ አደረጉት።
ሸህረ ቁርአን መሆን ሲገባው
ይሄ መሆን የማይገባው ነገር ነው። ሐታ እንደው ሐላል ነው የተባለው እንኳን በዚህ ሰዓት ላይ ባይሆን የተሻለ ነው እላለሁኝ። በዚህ ሰዓት ሁሉም ነገር ወደ ቁርአን ነው መዞር ያለበት፣ ወደ ዚክር፣ ወደ ዒባዳ ነው። ይሄ በአመት ውስጥ አንድ የሚመጣ እንደ መኸር ማለት ነው። ሰዎች አዝመራ በሚዘመርበት ሰዓት ላይ ካላዘመሩ በሚመረትበት ሰዓት ላይ ማምረት አይችሉም። ይሄ ደግሞ ሰዋብ ያለው ነገር እንደው ተፈላጊ ነገርም አይደለም እንኳ እንደው ሐላል ነው አይደለም በሚል ነው እንጂ አጅር ያስገኛል በሚል ደረጃ ያለ ነገር ስላልሆነ ምንም እንኳን በውስጡ ጥሩ ጥሩ አስተምህሮቶች ኖረውት በዛ እይታ አጅር ሊኖረው ይችላል የምንልበት ሁኔታ ቢኖርም ረመዳን ላይ ይሄንን ማድረጉ ተገቢ አይደለም።
ባረከላሁ ፊኩም።